እሷ ሰውን እንደምረዳ ያልረዳኋትም እኮ ልጄ። ሐኪም ቤትም በሽታው አልታወቀ እኮ ልጄ። ቅርትን ያለች እኔ ምን ላርጋት? ወይ ባትመጣ እናንተው መላ ትሏት ነበር። ወይኔ ምን ላርጋት? ምን ላርጋት? እግዚአብሔር ያጽናችሁ። እሺ አታልቅሱ። እናንተ ባላችሁበት ደህና ሁኑ።
ሁለተኛ ደግሞ ልጄ ስትኖር በአረብ ሀገር አጭበርባሪ ሳትሆን፣ ሌባ ሳትሆን፣ አስከፊ ሳትሆን ሰውን በማስደሰቷ ብቻ ከምታሰራት አሰሪዋ ሁለት ሶስት ጊዜ ስጦታ የላከችልኝ ያስላከችልኝ ልጄ በምኗ ነው? በባህሪዋ ነው። በብሯና በሀብቷ አይደለም። እኔ ሳሳድግ ልጆቼ ያላባት ጎመንና ሽንኩርት ሸክላ ቸርችሬ እነዚህ ስምንት ልጆች ያሳደግኩት እግዚአብሔር የተመሰገነ ይሁን። ሌባ ልጅና አጭበርባሪ ልጅ አልሰጠኝም። ቢለዩ ቢቆሽሹ ንጹሕና ትቱህ ናቸው ልጆቼ። ማንም የበቆጂ ሕዝብ ይመሰክር። የልጄ የህይወት ታሪክ አብሮ ያደግ ልጆች ወንድሞቿና የሚዲያ ጓደኞቿ፣ አረብ ሀገር ያሉ ጓደኞቿ ማን ስለሆነች ስለሚያውቁ የታሪኳ ባይጻፍም እናቷና ጓደኞቿ ሌሎች ወገኖቿ የህይወት ታሪኳ ናቸው። አሁን ምናልባት የጀመረችው ሌላ ልትረዳ ያዘጋጀቻቸው ሰዎች ካሉ እውነተኛ ጓደኛና እውነት የምትወዷት ከሆነ እነዛን ሰዎች ፈልጋችሁ እሷ የጀመረችው
እሷ ሰውን እንደምረዳ ያልረዳኋትም እኮ ልጄ። ሐኪም ቤትም በሽታው አልታወቀ እኮ ልጄ። ቅርትን ያለች እኔ ምን ላርጋት? ወይ ባትመጣ እናንተው መላ ትሏት ነበር። ወይኔ ምን ላርጋት? ምን ላርጋት? እግዚአብሔር ያጽናችሁ። እሺ አታልቅሱ። እናንተ ባላችሁበት ደህና ሁኑ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም እጅግ ልብ ይሰብራል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ተመልከቱ እንግዲህ ዱንያ የዚችን ያክል ናት። እኛ ግን የሆነ ብዙ አመት የምንኖር ይመስለንና ብዙ እንቀርራለን፣ ብዙ መስፈርት እናወጣለን፣ ብዙ በቃ ብዙ እናስባለን። ይሄን አርጌው ይሄን አርጌው የእኛ ነገር እኔ ግን እኔ እንጃ በጣም ነው የገረመኝ ሀቂቃ። ያኔ እኛ ሞትን ባናስበውም እሱ ግን አይረሳንም ማለት ነው። እና በዚህ በመሲ ጉዳይ ያው የሰው ልጅ መቼም ሲጀመር ሲባል ረሽ ነው እንጂ አንድ ለ8 ቀን ወይንም ለወር እንደዚህ አልቅሰን እንረሳዋለን እንጂ ይሄ በጣም ለሁሉም ነገር ትምህርት፣ ሞት ለሰው ልጅ ትልቅ ትምህርት ነው፣ ትልቅ አስተማሪ ነው። ግን እኛ አሁን ዛሬ እንረሳዋለን። አሁን ይሄ 2 ቀን አልቅሰን እንረሳዋለን እንጂ ይሄ በጣም የሚያሳዝን በቃ በተለይ በተለይ ለስደተኞች እና እህቱ በጣም ነው ያሳዘኑኝ። እንግዲህ አላህ ሱብሃነሁ ወተዓላ ይሰብራቸው። እውነት ለመናገር ልጅ ይህን ያክል አመት አረብ ሀገር ተቀምጣ አንድ ቀን እንኳን ሳታርፍ፣ በስነ ስርዓት ሳታርፍ ወደ አኼራ መሄድ ትንሽ ይከብዳል ማለት ነው። እንኳን ለእናትየው ቀርቶ አይደለም ለሚያውቃት ለጓደኞቿ ምናምን በዙ በ social media እንኳን ለምናውቃት ትንሽ ትንሽ ከበድ ብሏል ማለት ነው። እና ልክ መልእክት አላቸው ደግሞ እናትየው እንደሰማችሁት ልጅቱ ያኔ ከዚህም ከስደት የተረፈውን ደግሞ ኢትዮጵያ ሄዳ የበጎ አድራጎት ድርጅት ምናምን እንደዛ ለመስራት ፍላጎት ነበራት፣ ግን አልተሳካም። ያንን አሳኩላት ነው የሚሉ።